አያችሁ፣ ኢየሱስ የሌለው ሰው ይሄ የህይወት ብርሃን የለውም። ኢየሱስን የማይከተል ሰው ይሄ የህይወት ብርሃን የለውም። ይሄ ብርሃን በዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ሲያብራራ እንዲህ አለ። በመጀመሪያ ቃል ነበር አለ። ስለ ኢየሱስ ነው የሚናገር። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበረ ይልና ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች። ይኸውልህ ሕይወት የሚጀምረው ከዚህ ነው። የሕይወት መጀመሪያ እርሱ ነው። ማን ነው እርሱ? ኢየሱስ ነው። የሕይወት መሰረት ማን ነው? ኢየሱስ ነው። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ሕይወት ይሄ ከእግዚአብሔር መለኮታዊ ባህሪ የሰው ልጆች የተካፈልነው ሕይወት የሰው ብርሃን ተብሎ ይጠራል። የሰው ብርሃን በደንብ ስሙ። ብርሃንም በጨለማ ይበራል፣ ጨለማ አላሸነፈውም ይላል። የብርሃን ባህሪ ጨለማን መግፈፍ ነው፣ ማብራት ነው። ስለ ኢየሱስ የተነገረው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ተብሎ የተነገረለት የአብ ቃል ኢየሱስ ክርስቶስ አየው፣ እሱ ራሱ ሕይወት ነው፣ ብርሃን ነው። የብርሃን ደግሞ ጥቅሙ ጨለማን መግፈፍ ነው። ጨለማን መግፈፍ ነው። አላሸነፈውም። ይሄ ጨለማ ሊያሸንፈው የማይችል ብርሃን። እናንተ ምን አይነት ብርሃን! አሁን መዝሙረኛው ዳዊት ምን ይላል? ጨለማ በአንተ ዘንድ ከቶ አይጨልምም ይላል። ጨለማ በአንተ ዘንድ ከቶ አይጨልምም። በጌታ ዘንድ ጨለማ የሚባል ነገር የለም። ጨለማ የዚህ ዓለም ስርዓት ሊሆን ይችላል። በእግዚአብሔር ዘንድ ግን ጨለማ የለም። Even የምንገባባት ዓለም በዮሐንስ ራእይ ምዕራፍ 21 ላይ የተጠቀሰችው፣ ምዕራፍ 22 ላይ የተብራራችው ያቺ ከተማ ምን የላትም? ብርሃንና ይሄ ፀሐይ፣ ጨረቃ አያስፈልጓትም። በጉ ራሱ ብርሃኗ ሆኖ ይኖራል ይላል። በጉ ራሱ፣ በጉ ማለት የእግዚአብሔር ልጅ ኢየሱስ ራሱ ብርሃን ሆኖ የሚኖርባት የሚያበራባት ከተማ ስለሆነች ለዛች ለምትመጣው ከተማ ከእግዚአብሔር ዘንድ ዮሐንስ ስትወርድ ያያት ብርሃን አያስፈልጋትም ይላል። አይገርም? ምክንያቱም ብርሃኗ ማን ነው ይላል? በጉ ነው፣ ኢየሱስ ነው። ኦ ሃሌሉያ። ልመልሳችሁና ወደ ዮሐንስ ወንጌል ምዕራፍ 1 እንዲህ ይላል፣ ቁጥር 6 ጀምሮ ስታነቡ፣ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ይመሰክር ዘንድ ኢየሱስ ክርስቶስ እንደሚመጣ፣ የእግዚአብሔር መንግሥት እንደቀረበች፣ መንገዱ እንዲስተካከል፣ ጎዳናው እንዲጠረግ፣ ንስሐ እንዲገቡ እየተናገረ የመጣው ዮሐንስ ስለ ብርሃን ሊመሰክር የመጣ ነው። ያ የሚመሰክርለት ብርሃን ማን ነው? ከሱ በ6 ወር ዘግይቶ የሚመጣው ኢየሱስ ክርስቶስ፣ ከማርያም የተወለደው ኢየሱስ ክርስቶስ ነው። ጨለማ ያላሸነፈው እሱ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ማን? ዮሐንስ መጥምቁ። እሱ ብርሃን አልነበረም። እውነተኛው አማናዊው ብርሃን ይመጣ የነበረው ኢየሱስ ነውና ስለ ኢየሱስ ሊመሰክር መጣ እንጂ ዮሐንስ ራሱ ብርሃን አልነበረም። የብርሃን ታሪክ የሚጀምረው ጥንትም ከእግዚአብሔር ዘንድ በዘፍጥረት 1 ላይ እንደምናነበው በኋላም በክርስቶስ ኢየሱስ በአካል መገለጥ ብርሃን ወደ ዓለም መጥቷል። ምን አይነት ብርሃን? ጨለማ ማያሸንፈው ብርሃን፣ ክፋት ማያሸንፈው ብርሃን፣ የጥልቁ አሰራር ማያሸንፈው ብርሃን፣ የእግዚአብሔር ሕይወት የሆነ ብርሃን። አሜን። ከዛ በኋላ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል። ስለ ኢየሱስ ነው የሚናገረው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ፀሐይ እንኳን ለሰው ሁሉ አታበራም። አይገርማችሁ? ፀሐይ ለሰው ሁሉ አታበራም። አሁን አሜሪካ ላይ ቀን ሲሆን ኢትዮጵያና አፍሪካ ሌላው ዓለም ላይ በዛ በኩል ያለው ዓለም ላይ ደግሞ ጨለማ ነው የሚሆነው፣ ግርዶሽ ይሆናል፣ ጨለማ ይሆናል። ፀሐይ እንኳን ለሰው ሁሉ አታበራም። ለሰው ሁሉ ማብራት የሚችለው ፀሐይ ብርሃን ማን ነው? እርሱ ኢየሱስ ነው። ኢየሱስ ነው። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር። ዓለም በዓለምም ነበር፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። አይገርማችሁም? በዓለም ነበር። እግዚአብሔር የሌለበት ስፍራ የለም። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በዘላለም አምላክነቱ በሁሉን ቻይነቱ በፈጣሪነቱ ሲኖር ከመለኮትነቱም የጎደለበት ምንም ነገር የለም። የሚጎልበትም ምንም ነገር የለም። በሁሉ ስፍራ ይገኛል። በሁሉ ስፍራ አለ። እሱ ምንድን ነው? ብርሃን ነው። በዓለም ነበረ ይላል። አዮ ዓለምን የሚያስተዳድረው እሱ ነው። በስጋ የተገለጠው አምላክ ነው። እሱ አምላክ ነው። ዓለሙ ግን አላወቀውም ይላል። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። So ወደ ዓለም የመጣው ብርሃን ቃል ነበር። ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም ተብሎ የተጻፈለት የተነገረለት የናዝሬቱ ኢየሱስ የእግዚአብሔር አብ ልጅ ኢየሱስ ነው። የህይወት ብርሃን ይሆንልሃል ወንድሜ። ይሄን መልእክት የምትሰሙኝ እህቶቼና ወንድሞቼ የህይወት ብርሃን እንዲሆንላችሁ፣ ህይወታችሁ የብርሃን እንዲሆን፣ ዘመናችሁ የብርሃን እንዲሆን፣ ተስፋችሁ የብርሃን እንዲሆን፣ መጨረሻችሁ ብርሃን እንዲሆን ዛሬ በክርስቶስ ኢየሱስ ማመንና እሱን መከተል ሊሆንላችሁ ይገባል። ወይም ደግሞ ኢየሱስን ልትከተሉ ይገባል። እኔን የሚከተል የህይወት ብርሃን ይሆንለታል ነው የሚለው። እኔን የሚከተል፣ ማንንም ተከትለህ የህይወት ብርሃን አይሆንልህም። Listen, brother፣ ማንንም ተከትል የሰማይ መላእክትን፣ ፍጡራንን፣ ከዚህ በፊት እግዚአብሔርን አገልግለው ያለፉ ሰዎችን እንድትከተል አይደለም የተጠራኸው፣ ራሱን ባለቤቱን ኢየሱስን እንድትከተል ነው። Share እያደረጋችሁ፣ tap እያደረጋችሁ፣ like እያደረጋችሁ ስሙ እንዳትረሱ። ያው ስራችሁን ቶሎ ቶሎ ማስታወስ ስለሌለብኝ ነው፣ ትምህርቱ ላይ ትኩረት ለማድረግ ነውና እሱ እንድታደርጉ አደራ ላለሁኝ። Tap እያደረጋችሁ፣ share እያደረጋችሁ ስሙ። Subscribe ማድረግ የምትችሉም subscribe አድርጉ። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ተባረኩ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። አየው አሁን ብርሃንን ፀሐይን ወደ ፀሐይ ፊቷን ስታዞር፣ ምድር ስትሽከረከር በፀሐይ ዙሪያ ፊቷ ወደ ፀሐይ ስትመልስ ቀን ይሆንላታል። ኢየሱስን ስታየው ነው ብርሃን የሚሆንልህ። ኢየሱስን ስትከተል ነው ብርሃን የሚሆንልህ። ይሄ አሁን የምናየው ሰማይ ላይ ያሉት ብርሃናት እኮ እግዚአብሔር ዘወር ቢያደርጋቸው ምድር ሙሉ በሙሉ በጨለማ ነው የምትወረሰው። ሙሉ በሙሉ የተፈጥሯዊ የሆነው ጨለማ ማለት ነው። ሰው ኢየሱስ ከሌለው፣ ወጣቶች፣ ኢየሱስ በሕይወታችሁ ከሌለ እንዲህ አይነት ጨለማ ነው ያለው። ይኸው ገንዘብ ሊኖርህ ይችላል፣ ስራ ሊኖርህ ይችላል፣ መውጣት መግባት ልትችል ትችላለህ፣ ስልጣን ሊኖር ይችላል፣ ዘመድ ሊኖርህ ይችላል። በምድር ላይ ለሰው ልጅ አስፈላጊ የሆኑ basic needs ተብሎ የሚጠሩ ነገሮች ሊኖርህ ይችላል። ኢየሱስ ከሌለህ የምትኖረው በጨለማ ውስጥ ነው። ለዚህ ነው የህይወት ብርሃን የሆነውን ጌታ መቀበል አስፈላጊ የሆነው። ለዚህ ነው በእንደዚህ አይነት መንገድ በ social media platform ኦች፣ በዩቲዩብ፣ በፌስቡክ የምናገለግላችሁ እኛ የቀመስነውን ህይወት፣ እኛ ያገኘነውን የህይወት ብርሃን እንድታገኙ ነው። ወንድሜ ማረፍ እንዲሆንልህ፣ ማረፍ እንዲሆንልህ ነው። የህይወት ብርሃን እንዲሆንልህ ነው ኢየሱስን የምንሰብከው። ሃሌሉያ! ይህንን ብርሃን ያገኙ ሰዎች በዚህ ብርሃን ውስጥ ነው ለዘላለም የሚኖሩት። ተመልከቱ። ስመለስ ወደ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ወደ ተነሳንበት ነጥብ ስመለስ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ተመሳሳይ ነገር አንድ ምዕራፍ ዘላችሁ ምዕራፍ 8ን አልፋችሁ ወደ ምዕራፍ 9 ስትሄዱ ከመወለዱ ጀምሮ እውር ሆኖ ከእናቱ ማህፀን የወጣው የተወለደውን ሰው ታሪክ፣ በቤተ መቅደስ ደጃፍ ሆኖ ከሰዎች እየለመነ ይኖር የነበረ፣ ኑሮውን ይገፋ የነበረን ምስኪን ሰው ታሪክ ያስነብበናል ዮሐንስ። ይህ ሰው ከእናቱ ማህፀን ጀምሮ ዓይነ ስውር ሆኖ ስለተወለደ ሐዋርያቱ ኢየሱስን ይህ ሰው በማን ኃጢአት ነው እውር ሆኖ የተወለደው ብለው ጠየቁት። ጌታ ምን አለ? በእሱ ኃጢአት ወይም በቤተሰቦቹ ኃጢአት ሰርተው አይደለም፣ ነገር ግን የእግዚአብሔር ክብር በእርሱ እንዲገለጥ ይህ ሆኗል። ከዛ በኋላ ያንን ዓይነ ስውር ጠራው እና ምን ይላል? ተመሳሳይ ቃል ልሰጣችሁ ነው። ቁጥር 4 ጀምሮ ስታነቡ ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ካለ በኋላ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች አለ። ያው የሚያዝባትን ሌሊት ሲናገር ነው። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜው የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ሰውየው አይኑ በራ። በቃ ይሄ ስመሰክር ዓይኔን እንዳበራ የሚለው መዝሙር ላይ በ character ያስቀመጥኩት ሰው ይሄ ነው አንዱ። ሌላኛው በርጠሚዎስ የሚባለው ሰው ነው። By the way አዲሱ መዝሙርም ላይ ተመሳሳይ በዚህ ዙሪያ የተሰራ አንድ መዝሙር አለ። በጣም ድንቅ የሆነ መዝሙር፣ እንደ part two የምንሰማው፣ እንደ ክፍል ሁለት የምንሰማው የዚህን ሰው ታሪክ በዝማሬ አስቀምጨዋለሁ። የዓለም ብርሃን ነኝ ይላል። ደግሞ እዚህም ጋር የዓለም ብርሃን ነኝ። አያችሁ፣ የዓለም ብርሃን ነኝ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ጌታ ኢየሱስ በተደጋጋሚ እነዚህን ቃላቶች ይጠቀማል። በተደጋጋሚ እሱ የዓለም ብርሃን እንደሆነ፣ የሚከተሉት ሁሉ የሕይወት ብርሃን እንደሚሆንላቸው፣ ብርሃንን እንደሚያገኙ ደጋግሞ ተናግሯል። ዓይነ ስውር ሆኖ የተወለደውን የስጋ ዓይን ራሱ የሰራለት ኢየሱስ ነው። ሰውየው ማየት ቻለ፣ ማየት ቻለ። አሁን የስጋ ዓይን መገለጥ ብቻ ሳይሆን ሰውየው አነጋገሩን ስትመለከቱ በኋላ ላይ ልቡም ስለበራ ኢየሱስ የእግዚአብሔር ልጅ እንደሆነ ሲያምን፣ እሱ ኃጢአተኛ ነውና ከሱ ተለይ ብለው ሲነግሩት እኔ ኃጢአተኛ መሆኑን አላውቅም፣ አንድ ነገር አውቃለሁ፣ ዓይነ ስውር ነበርኩ፣ ነገር ግን ዓይኔን እንዳበራው አውቃለሁኝ፣ በቃ ማቀውን ነው የምናገረው ብሎ ሲናገር ታያላችሁ። እና ልቡ ሲበራ ታያላችሁ። ሰው የውስጥ መንፈሱ ካልበራ፣ ልቡ ካልበራ የእግዚአብሔርን እውነት መረዳት አይችልም። ብዙዎች መጽሐፍ ቅዱስ እኮ ሊያነቡ ይችላሉ። በትልልቅ የቴዎሎጂ ሴሚናሪዎች ውስጥ የሚኖሩ ሰዎች አሉ። ውስጥ የሚኖሩ፣ ትምህርት እየፈሰሰበት የሚኖር አለ፣ እያስተማረም የሚኖር አለ። የህይወት ብርሃን አይሆንላቸውም። መገለጥ ስለሌለ፣ ውስጣቸው ስላልበራ፣ የህይወት ኢየሱስን ስላልተከተሉ የቴዎሎጂ ፕሮፌሰሮች አሉ። እዚህ አሜሪካ ምድር ላይ የቴዎሎጂ ፕሮፌሰሮች፣ የመጽሐፍ ቅዱስ ምሁራን ግን አያምኑ። "This is my job" ይላል። "This is my job. Oh, this is my job. I'm not the follower of Jesus" ይላል። በቃ ልቡን ሞልቶ እኔ ተከታይ አይደለሁም የኢየሱስ፣ ግን በቃ መጽሐፍ ቅዱስ ስራ ሆኖብኝ እሰራለሁ ደሞዝ ተከፍሎኝ ብለው ይናገራሉ። እነዚህ ሰዎች ስራ ሆኖባቸው እንጂ ኢየሱስ ገብቷቸው አይደለም። አዮ፣ ስራ ሆኖባቸው እንጂ ኢየሱስ ገብቶታል። ስትከተለው ነው የህይወት ብርሃን የሚሆንልህ። በብሉይ ኪዳን እንኳን ሄኖክ ስለሚባለው ሰው በምዕራፍ 5፣ ዘፍጥረት ምዕራፍ 5 ላይ መጽሐፍ ቅዱስ ሲናገር ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔር ወስዶታልና አልተገኘም ይላል። ይኸው ስትከተል፣ አካሄድን ከእግዚአብሔር ጋር ስታደርግ እዚህ ምድር ላይ አትገኝም። እግዚአብሔር ወስዶታል ይላል። እንዴት ደስ የሚል ቃል ነው ወገኖቼ! ኢየሱስን መከተል ነው የህይወት ብርሃን የሚሰጥህ brother። ብዙ ጣዖታትን፣ ብዙ አማልክትን ሰዎች ተከትለዋል። የህይወት ብርሃን ግን አልሆነላቸውም። መጽሐፍ ቅዱስ አልበራላቸውም። የእግዚአብሔር ቃል አይረዱትም። በጨለማና በድንግዝግዝ ነው የሚኖሩት። ኢየሱስን አለመከተል እያነበብከው መጽሐፍ ቅዱሱ እንዳይገባህ ያደርጋል። ኢየሱስን ሳትከተል በምንም ታምር የቃሉ ብርሃን ወደ ውስጥ ሊመጣ አይችልም፣ አይችልም፣ አይችልም። ጥቅስና ጥቅስ ልታጋጭ ትችላለህ። ህይወት ግን አይሆንልህም፣ አይሆንልህም። ህይወት የሚሆንልህ ኢየሱስን ስትከተል። እንዴ፣ ኢየሱስ ሳይገባህ፣ ኢየሱስን ሳትከተለው፣ እርሱን ሳትቀበል እንዴት ነው የህይወት ብርሃንን የምትመኘው? የዘላለም ህይወት መንግስተ ሰማያትን የምትፈልገው እንዴት ባለ መንገድ ነው? ዋናውን ባለቤቱን ስትከተል ነው እሱ የሰራቸው ስራዎች የሚገባ። የእሱ ከተማ የእሱ አገር የምትገባው ኢየሱስ ሲገባህ ነው። መጀመሪያ ኢየሱስ ሲገባህ ነው። ይኸው ለዚህ ነው ቆሮንቶስ መልእክት ላይ ልውሰዳችሁና ምን የሚል ቃል አለ? በልባችን ውስጥ ብርሃን ይሁን ያለ። ኦ ሃሌሉያ! እስቲ አውጡልኝ ቆሮንቶስ መልእክት ላይ በልባችን ውስጥ ብርሃን ይብራ ያለ ማን ነው ይላል? እግዚአብሔር ነው ይላል። እግዚአብሔር ከብርሃን ጋራ እንድንኖር ነው የሚፈልገው። ብርሃን እንዲሆንልን ነው የሚፈልገው። ሰይጣንስ የጨለማ አሰራር ስለሆነ፣ የጨለማው ዓለም ገዢ ስለሆነ ሰዎች በጨለማ እንዲመላለሱ ነው የሚፈልገው። ድፍን ያለ ነገር ነው በቃ። ሰው ከጠላት ጋር ተስማምቶ ህይወቱ በብርሃን ሊሞላ አይችልም። ይኸው የጠንቋይ፣ የደጋሚ፣ የአስማተኛ፣ የሟርተኛ ከጥልቁ ዓለም ጋር ተስማምተው የሚሰሩ ሰዎች ሁሉ ህይወታቸው ጨለማ ነው። ከነሱ አልፎ የሰው ህይወት ማጨለም ነው ስራቸው። ይሄም ዓለም system ኡ የጨለማ system ነው። አዮ አሁን ትልልቅ ዓለም ላይ የምናያቸው፣ የዓለም መድረኮች ላይ የምናያቸው ስፍራውን የተቆናጠጡት ሰዎች እርኩሰትን፣ ክፋትን፣ ጥፋትን የሚያስተምሩ ናቸው። የእግዚአብሔርን ፈሪሃ እግዚአብሔርን ሳይሆን በድፍረት ሰዎች ኃጢአት ዓለም ውስጥ ጭልጥ ብለው እንዲገቡ የሚያደርግ ድፍረት፣ የኃጢአትን ድፍረት የሚያስተምሩ ናቸው። አሁን በዚህ በኦሎምፒኩ ያያችሁት እሱን በቃ መድረኮቻቸው፣ ዓለም ትልልቅ መድረኮች የምትላቸውን ለጨለማው ስልጣን አሳልፋ ሰጥታለች። አዮ ኢየሱስ ጋር ስትመጣ ግን በብርሃን ነው የሚሰራው። በብርሃን የጽድቅ ህይወት ነው፣ የዘላለም ህይወት ነው። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 6 ያለውን ላንብብላችሁ። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 1 እስከ 6። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን፣ የክብሩ ወንጌል ብርሃን እንዳያበራላቸው፣ አዮ እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን፣ የክብሩን ዕውቀት ብርሃን፣ የክብር ዕውቀት ብርሃን፣ የወንጌል ብርሃን እያሉ የሚጠራው የክብሩን ዕውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ ሃሌሉያ፣ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። እግዚአብሔር ነውና። አሁን ከላይ ጨለማን የሚወክሉ character ኦችን ይዘረዝራል። ምንድናቸው እነሱ? የሚያሳፍር ስውር ነገር፣ የጨለማ አሰራር። ክርስቶስን ካልተከተልክ እጣ ፈንታ የሚያሳፍር ስውር ነገር መከተል ነው የሚሆነው። የሚያሳፍር ስውር ነገር፣ ተከድኖ ይብሰል የሚባል ነገር፣ ቄስና መሶብ ተለባብሶ ምናምን የሚባል ነገር አይሰራም። የተከደነ ነገር ሁሉ ውስጡ የሚሸት ነው፣ የሚገማ ነው። ደስ አይልም። አዮ በግልጥ የምንናገረው የእግዚአብሔር ቃል አለን እኛ። ሌላው ተረት ተረትና የአሮጊቶች ጨዋታ ለመንፈሳዊነትና ለእድገት አይጠቅምህም፣ አይጠቅምህም። ስለዚህ የሚያሳፍር ስውር ነገር አለ። ከዛ ደግሞ ተንኮል አለ። በተንኮል አንመላለስ። ይሄ የጨለማ ስራ ነው። አያችሁ፣ በተንኮል አንመላለስም። የእግዚአብሔርንም ቃል በውሸት አንቀላቅልም። ሶስተኛው የእግዚአብሔርን ቃል በውሸት መቀላቀል የጨለማው መገለጫ ነው። እንደመጣላቸው እንደፈለጉ የእግዚአብሔርን ቃል ለገዛ ጥቅማቸው የሚያውሉ፣ ጥቅስ ሲጠቅሱ ማይዘገንናቸው ለገዛ ጥፋታቸው የሚጠቅሱ የእግዚአብሔር ቃል አሉ። እነዚህ አይነት ሰዎች ምን ውስጥ ነው ያሉት? ጨለማ ውስጥ ነው ያሉት። የእግዚአብሔርን ቃል ሊያነበንብ ይችላል፣ ሊያነብም ሊያነበንብም ይችላል፣ ግን ህይወት አይሆንለትም። ስለዚህ በውሸት አንቀላቅልም አለ። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ይኸው ጨለማ ውስጥ ላለ ሰው ነው ወንጌል የተከደነ የሚሆንበት። ምንም ቢያነብ የማይገባው ማለት ነው። ለሚጠፋ ሊገባው አይችልም። ኢየሱስን ከተከተልክ ግን ይሄ ነው የሚገለጥል። መጀመሪያ የሚበራል ምኑ ነው? ቃሉ ነው የሚበራል። እውነት ነው የሚበራል። እውነት ነው የሚበራል። አየው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል፣ የክብር ወንጌል ብርሃን፣ የክብሩ ወንጌል ብርሃን። ቁጥር 6 ላይ ደግሞ የክብሩ ዕውቀት ብርሃን። ይሄ የክብር ዕውቀት፣ የክብር ወንጌል፣ ክብር ያለበት እውቀት፣ ክብር ያለበት ወንጌል የኢየሱስ ወንጌል። ይኸው ሌላ ወንጌል እኮ የሚያስተምሩ አሉ። የተረገመ ይሁን ብሎ በገላትያ ምዕራፍ 1 ቁጥር 8 ላይ ሐዋርያው ጳውሎስ የሚናገረው እኛ ከሰበክንላችሁ ወንጌል ውጪ ሌላ ቢሰብክላችሁ የተረገመ ይሁን ነው የሚለው። የተረገመ ያንን ልዩ ወንጌል የሚያስተምር የተረገመ ደግሞ ሌላ አለ ማለት ነው። እዚህ ጋር ግን የክብር ወንጌል ብርሃን፣ የክብር ዕውቀት ብርሃን፣ ይሄንን ብርሃን ይሁን ብሎ እግዚአብሔር አንዴ ለሰው ልጆች ሰጥቷል። ኢየሱስን ትከተላለህ፣ ይሄ ይበራልሃል ማለት ነው። አቤት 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 የእግዚአብሔር ስራ! እውነት የበራላችሁ ስለ እናንተ እግዚአብሔርን አከብራለሁ። እኔ ይሄንኑ ወንጌል ብርሃን፣ ይሄንኑ የክብሩን ወንጌል ብርሃን በእኔ ሕይወት ውስጥ በርቶ ለሌሎች እንዲተርፍ ያደረገ ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ጥንትም ብርሃንንና ሌሊትንና ቀን የለየው እሱ ነው። ደግሞ የጨለማውን ዓለም ከራሱ ተከታዮች ደግሞ ዳግመኛ ከወለዳቸው ከልጆቹ የለየው ማን ነው? እግዚአብሔር። በእኛ ሕይወት ውስጥ አሁን እግዚአብሔር አንድ ትልቅ declaration፣ ትልቅ አዋጅ አውጇል። ምን የሚል? ብርሃን ይሁን በእነዚህ ልጆች ውስጥ፣ በአንቺ ውስጥ ብርሃን ይሁን እህቴ። ይሄንን ብሏል እግዚአብሔር አስቀድሞ። ወንድሜ በአንተ ሕይወት ውስጥ ብርሃን ይሁን ብሏል እግዚአብሔር። እስቲ አሜን በሉ፣ አሜን በሉ። ክብር ለእግዚአብሔር ይሁን። በእኔ ሕይወት ውስጥ እግዚአብሔር ብርሃን ይሁን ብሏል እያላችሁ ጻፉ። በእኔ ሕይወት ውስጥ እግዚአብሔር ብርሃን ይሁን ብሏል። ክብር ለኢየሱስ ይሁን። ስለዚህ ብርሃን፣ የብርሃን አምላክ፣ ሃሌሉያ። ከዛ እግዚአብሔር በልጁ በክርስቶስ ይሄ የዓለም ብርሃን በሆነው በጌታ በኢየሱስ ለምናምን ለኛ የሕይወትን ብርሃን ከሰጠን በኋላ እኛን ምን አደረገን አትሉኝም? ምን አደረገን? እኛ ጋር ምን ደረሰ አትሉኝም? ይኸው ልመጣ ነው አሁን። በጣም አስደናቂ የሆነ ነገር ደግሞ ጌታ ይናገራል። ራሱ ምን ይላል? እናንተ የዓለም ብርሃን ናችሁ። ተመልከት እንግዲህ እናንተ ራሳችሁ እኔን የተከተላችሁ እናንተ ብርሃን ይሆንልሃል ብቻ አይደለም። ይሄ በጣም ከባድ ነገር ነው። የዓለም ብርሃን ነህ ይልሃል። ወይ ጉድ! የማቴዎስ ወንጌል ምዕራፍ 5ን እናንብብና እንጠቀልላለን ትምህርታችን። አዎ፣ ማቴዎስ ምዕራፍ 5 ቁጥር 14 ላይ፣ ማቴዎስ ምዕራፍ 5 ቁጥር 14 እናንተ የዓለም ብርሃን ናችሁ። እሱ አሁን ራሱን የዓለም ብርሃን ብሎ ጠርቷል። ይኸውልህ እዚህ ጋር የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ብሎ ተናግሯል። እዚህ ጋር ይመጣና ደግሞ እናንተ የዓለም ብርሃን ናችሁ፣ የሚያበራ ብርሃን ናችሁ። አሁን ልዩነቱን ላስገንዝብህ። ኢየሱስ የምንከተለው የሕይወት ብርሃናችን፣ እኛ ደግሞ እሱን የተከተልን የዓለም ብርሃን ተብለን ተጠርተናል። ለምን? የዓለም ብርሃን ኢየሱስን ለዚህ ትውልድ ለዚህ ዓለም ስለምንገልጥ ምስክሮቹ ስለሆንን። አየኸው ልዩነቱን? ኢየሱስ የምንከተለው የሕይወት ብርሃን ነው። እኛ ደግሞ ስለ ኢየሱስ የምንመሰክር የዓለም ብርሃን ነን። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንተ እሱ ራሱን ብቻ አይደለም እኛን ራሱ ብርሃን ለማድረግ የመጣ ነው። የሕይወት ብርሃን ይሆንልሃል ብቻ አይደለም፣ አንተ ራስህ የሕይወት የዓለም ብርሃን ትሆናለህ። በምስክርነት ብዙዎች ይተርፋሉ። በምስክርነት ብዙዎች ይድናሉ። ስለ ኢየሱስ ተናግረ ሰዎች ከአመፅ፣ ከጨለማ ሕይወት፣ ከዚህ ዓለም ክፋት ይለያሉ። ለእግዚአብሔር የተቀደሰ ሕይወት ውስጥ ይገባሉ። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም።
ተራራ ላይ ያለ መብራት እና ከተማ ይታያል በደንብ በግልጽ፣ የትም ቦታ ላይ ሆናችሁ ታዩታላችሁ፣ ከፍ ያለ ስለሆነ። መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። አሁን ለዚህ ለጨለማው ዓለም ብርሃን የሚሆን ወንጌልን ይዘህ የምትዞረው አንተ ነህ ማለት ነው። ዝም አትበሉ። የሚድነው ይድናል። ወንጌል ለቤተሰቦቻችሁ ስበኩ። ወንጌል ለጎረቤቶቻችሁ ስበኩ። ለጓደኛ፣ ለእህት፣ ወንድም፣ ለእናት፣ ለአባት፣ ለአክስት፣ ለቅርብና ለሩቅ ዘመን ወንጌል ስበኩ። እናንተ የዓለም ብርሃን ናችሁ። ዝም አትበሉ። ዘመኑ አልቋል። የኢየሱስ መምጫ ደርሷል። ይሄ የሚፌዝበት ዘመን አይደለም፣ አይደለም። ወንጌል የምንሰብክበት ዘመን ነው። እውነትን ለሰው ልጆች የምንመሰክርበት ዘመን ነው። ስለዚህ በተራራ ላይ ነው ያለኸው ማለት ነው። የኢየሱስ ብርሃን አንተ ውስጥ በርቷል። አንተ ደግሞ ለዓለም ወንጌልን ታበራለህ። ሰዎች ከጨለማ እየመጡ እየወጡ ወደ ኢየሱስ ይመጣሉ። ስራው ተሰራ ማለት ነው። የእግዚአብሔር መንግስት ሰፋ ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። የሚገርማችሁ በሌላም ስፍራ እንደዚሁ ጳውሎስ ሲናገር በፊት ጨለማ ነበራችሁ ይላል። ኤፌሶን ላይ ይመስለኛል። አዎ፣ በፊት ጨለማ ነበራችሁ፣ አሁን ግን በክርስቶስ ብርሃን ናችሁ ይላል። ጨለማ ውስጥ መኖር ብቻ ሳይሆን ይኸው የዚህ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 የተገላቢጦሹ ወይም ደግሞ ተቃራኒው ደግሞ ምንድን ነው? ጨለማ የሆኑ ሰዎች አሉ። ጳውሎስ እሱን ይናገራል። በፊት ከክርስቶስ ተለይታችሁ ምን ነበራችሁ ይላል። ወደ ጌታ ከመምጣታችን በፊት ጨለማ ነበራችሁ ይላቸዋል። ጨለማ ነበራችሁ። አዮ እዚህ ጋር ኢየሱስን የተከተሉት የዓለም ብርሃን ተብለው ይጠራሉ። እዛ ጋር ደግሞ የዓለምን የጨለማውን መንግስት የሚያገለግሉ ገና ባልዳነ ዳግመኛ ባልተወለደ ማንነት የሚመላለሱ ደግሞ ጨለማ ተብለው ተጠርተዋል። እዚህ ጋር ጨለማ የተባሉ ሰዎች አሉ። እዚህ ጋር የዓለም ብርሃን የተባሉ ሰዎች አሉ። በመሃል ይኸው ይሄን የሚከፍለው ማን ነው? ኢየሱስ። ኢየሱስን ስትከተል የህይወት ብርሃን ይሆንልሃል። ስለዚህ ህይወት ያለ ኢየሱስ ጨለማ ናት። ኢየሱስ በተሰቀለ ጊዜ ዓለም በጨለማ ነው የተሞላችው። ቋንጃ ቆራጭ፣ ማጅራት መቺ፣ ዘራፊ፣ ወንበዴ የነበረውን ሰው እሱ ይፈታ ብለው እሱን ነው የመረጡት። ኢየሱስን ስቀለው በርባንን ግን ፍታልን ብለው ነው የጮሁት። አዮ ያንን ክፉ ሰው የመረጠው ማህበረሰብ በኋላ ላይ የገጠመውን ነገር እናያለን። ጨለማን አትምረጡ፣ ብርሃንን ምረጡ ወገኖች። በብርሃን ውስጥ ደስታ አለ። ግላስ ይዘው መጋቢ ሚስጥር ዛሬ mute አድርጌ ያለሁኝ። ያሬድ ዘራ ብሩክ ለዛሬ mute ተደርገሃል። ሌላ ቀን መተህ የምትበጠብጥ ከሆነ ያው የጨለማውን መንግስት ሐሳብ ይዘህ የምትመጣ ከሆነ እዚህ ብርሃን ነው ያለው ያው ትቦለካለህ ማለት ነው ለሌላ ጊዜ። እሺ፣ እኔ ይሄ ሃይማኖተኝነት ጨለምተኝነት ነው። By the way ይሄ ሃይማኖት ሃይማኖቴ ምናምን የሚሉ ሰዎች ጨለማ ውስጥ ነው ያሉት። ኢየሱስ ሃይማኖት አላቋቋመም እዚህ ምድር ላይ። በቃ ሃይማኖት ሊያቋቁም የመጣ ጌታ የለንም። ኦርቶዶክስ የሚባል ሃይማኖት ጌታ ኢየሱስ አላቋቋመም። እስልምና የሚባል አላቋቋመም። ጴንጤ የሚባል አላቋቋመም። ምንድን ነው ያቋቋመው? ህይወት፣ የዘላለም ህይወት፣ የብርሃን ህይወት፣ የብርሃን ህይወት ነው የሰጠ። አማኝ ትሆናለህ፣ የኢየሱስ ተከታይ ትሆናለህ። እሱ የሚኖርበት ሄደህ ትኖራለህ። መጨረሻ ላይ ሃይማኖት ሰው የፈጠረው ተራ ተራ artificial የሆነ የአስመሳዮች ስብስብ ነው። ይህንን እወቅ፣ ይህንን እወቅ። የአስመሳዮች ስብስብ ነው። ሃይማኖት ያለው አለኝ የሚል ኢየሱስ ግን ላይኖረው ይችላል። ሃይማኖት ሊኖረው ይችላል። ሰው የፈጠረው ነገር ስለሆነ በሆነ ማዕቀፍ ውስጥ በሆነ አጥር ውስጥ ሊታጠር ይችላል። ግን የሚገርማችሁ አይጠቅመውም፣ አይጠቅመውም፣ አይጠቅመውም።
ስለዚህ ከሃይማኖት ራሱ ወደ ኢየሱስ እንድትመጣ ነው ዛሬ ጥሪ ማድረግ። ከሃይማኖት ወደ ኢየሱስ፣ ከሱስ ወደ ኢየሱስ፣ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት እንድትሻገር ነው ዛሬ ጥሪ ማደርግልህ። በጨለማ የሚሄድ ሕዝብ ታላቅ ብርሃን አየ ተብሎ በነቢያት መጽሐፍ የተጻፈለት ጌታ ነው ኢየሱስ። በኢሳይያስ ትንቢት ምዕራፍ 9 ቁጥር 6 ላይ የተጻፈውን በዚህ በሉቃስ ወንጌል ላይ፣ በማቴዎስ ወንጌል ላይ ትንቢቱ እንደተፈጸመ ይናገራል። ብርሃን ሆኗል በኢየሱስ መምጣት። ስለዚህ ወደ ብርሃን ኑ፣ ወደ ኢየሱስ ኑ፣ የህይወት ብርሃን ይሆንልሃል። አሜን። ከመሪ ጌታ ወደ ጌታ፣ ከመሪ ጌታ ወደ ጌታ፣ ከነ አርሴማ ወደ ኢየሱስ፣ ከነ ተክለ ሃይማኖት ወደ ኢየሱስ፣ ከነ አቡዬ ወደ ኢየሱስ። በቃ አንድ መድኃኒት ነው እግዚአብሔር የሰጠ። ሌላውን ስትከተለው ብትኖር የህይወት ብርሃን አይሆንልህም። ኢየሱስን ከተከተልክ ግን የህይወት ብርሃን ይሆንልሃል። በቃ እውነቱ ይሄ ምንም የማይመቻመች የእግዚአብሔር እውነት እሱ ነው። ስለዚህ አሁን ጥሪ ያደርጋለሁኝ። ጌታን መቀበል የምትፈልጉ ወገኖቼ አንድ ቁጥር ትጽፉልኛላችሁ፣ ስማችሁን ይዛለሁኝ። ከዛ በኋላ ጸልየን እናበቃለን ማለት ነው። ማን ነው ጌታን መቀበል የሚፈልግ፣ ወደ ብርሃን ህይወት መምጣት የሚፈልግ? የሚከተለኝ የህይወት ብርሃን ይሆንለታል ብሏል። ኢየሱስን መከተል የምትፈልግ ወንድሜ፣ እሺ፣ ቢኒ፣ ቢኒ እንኳን ደህና መጣህ ወንድማችን ቢኒ። እሺ፣ ክብር ለኢየሱስ ይሁን። ቢኒ አንደኛ ቢኒ። ኩኩ፣ ኩኩ እንኳን ደህና መጣሽ። እግዚአብሔር ይባርክሽ። ሶስተኛ ሜሮን፣